እንዴት ናችሁ? ውድ የናት Learning channel ተከታታዮች፣ ዛሬ እንግሊዘኛ ለጀማሪዎች የመጀመሪያው ክፍል ይዤላችሁ ቀርቤያለሁ። ይሄ ትምህርት የተዘጋጀው ማንበብ መጻፍ ለማይችሉ ለመጀመሪያ ለጀማሪዎች ነው ማለት ነው። ቀጥታ ወደ ትምህርቱ እንገባለን። እንደምታዩቸው እነዚህ የእንግሊዝኛ alphabet ወይንም የእንግሊዝኛ ፊደላት ናቸው። በቁጥራቸው 26 ናቸው። ነገር ግን small፣ capital፣ ትልልቅና ትንንሽ ብለው ደግሞ ለሁለት ይከፈላሉ። እዚህ ጋር የምታዩቸው ተለቅ ተለቅ ያሉት capital letters፣ capital ፊደሎች ወይንም ትልልቆቹ የእንግሊዝኛ ፊደላት ናቸው ማለት ነው። እንዴት ነው የሚጠሩት? እሱን ነው ዛሬ የምናየው ማለት ነው። የመጀመሪያው ክፍል ነው። ቀስ እያልን በቀጣይ ክፍሎቻችን ደግሞ የምናየው ይሆናል፣ እንዴት ማንበብ እንደምንችል፣ እንዴት መጻፍ እንደምንችል ማለት ነው። ከኔ ጋር መልካም ጊዜ ይሆንላችሁ። ስለዚህ ምን አልኳችሁ? የመጀመሪያው የእንግሊዝኛ ፊደል እንግዲህ ከ26ቱ የመጀመሪያ የእንግሊዝኛ ፊደል ይህንን A የሚባለው ነው። የመጨረሻው ደግሞ እዚህ ጋር የምታዩት Z የሚባለው ነው ማለት ነው። ስለዚህ ሁሉንም እየጠራን ለማየት እንሞክራለን ማለት ነው። A የመጀመሪያው ምንድን ነው ያልኳችሁ? A፣ እዚህ ጋር አማርኛ በደንብ ለምትጽፉ ተማሪዎች ጽፋለሁ። A። በመቀጠል ያለው ሁለተኛው ፊደል B ይባላል። B፣ ቀጥሎ C፣ ቀጥሎ D፣ D፣ E፣ እዚህ ጋር የምታዩቸው F ነው ይሄኛው F፣ F፣ እዚህ ጋር G፣ G፣ H፣ እዚህ ጋር የምታዩት H ይባላል። H፣ A፣ I፣ I፣ J፣ J፣ K፣ ይሄኛው L ነው። L፣ M፣ M፣ ይሄኛው N ነው። N፣ O፣ P፣ Q፣ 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 ይሄኛው የመጨረሻው R ነው። R፣ S፣ S፣ T፣ U፣ V፣ W፣ ይሄኛው W ነው። X፣ Y፣ Y፣ Z፣ የመጨረሻው Z ይባላል ማለት ነው። እነዚህ እንግዲህ የምታዩቸው ካፒታል ናቸው፣ ትልልቆቹ ናቸው ማለት ነው። ትንንሾቹ ደግሞ ከነዚህ ትንሽ ለየት ያሉ ናቸው። A፣ B፣ C፣ D፣ E፣ F፣ G፣ H, I, J, K, L, M, N, O, P, Q, R, S, T, U, V, W, X, Y, Z።
አሁን ደግሞ small letter ኦችን በመጻፍ ደግሞ እንቀጥላለን ማለት ነው። መጀመሪያ እንግዲህ እንዴት እንደሚጠሩ ከ A እስከ Z ያሉትን አይተናል። አሁን በቀጣይነት ደግሞ small letter ኦችን እየጻፍን እናያለን። Small እዚህ ጋር እንደምታዩቸው እነዚህ ተለቅ ተለቅ ያሉ ወይንም ካፒታል የሚባሉት ናቸው። Small ኡን ደግሞ እንዴት እንጽፋለን? A ን ስንጽፍ እንደዚህ ክብ አድርገን በመቀጠል እዚህ ጋር ወደ ታች ብቻ በማድረግ እንደዚህ አይነት ነገር በማድረግ small letter ኡን ጻፍን ማለት ነው። A ቀጣይ B ነው። ቀጥ ያለ መስመር እናሰምራለን። ከዛ እዚህ ጋር እንደዚህ አይነት ክብ የሆነ መስመር በማስመር B እንጽፋለን ማለት ነው። እንግዲህ እንደምታዩቸው አነስ አነስ ያሉ ናቸው። C ም ተመሳሳይ እንደ ትልቁ ወይንም እንደ ካፒታሉ ተመሳሳይ ነው፣ ግን አነስ ያለ ነው። ይሄ small letter ነው። በመቀጠል D ነው። D ንም ቀጥ ያለ መስመር በማስመር ከዛ እዚህ ጋር በግራ በኩል እንዲህ አይነት ነገር በማድረግ በዚህኛው በተቃራኒው ማለት ነው፣ በ B በተቃራኒው D ን እንዲህ እንጽፋለን። E ን ደግሞ ልክ አሁን C ን እንደጻፍነው እንጽፋለን እዚህ ጋር ማለት ነው። C ን እንደጻፍነው C ን ካደረግን በኋላ እዚህ ጋር እናደርጋለን፣ ይህንን ወደ ላይ ክብ እናደርገዋለን ማለት ነው። E ይሆናል። F ደግሞ አሁንም ቀጥ ያለ መስመር ማስመር እንችላለን። እዚህ ጋር ትንሽዬ ወደ ግራ በኩል የሆነ ምልክት፣ እዚህ ጋርም የሆነ ምልክት እና በመሃል ደግሞ እንዲህ በማድረግ F ን መጻፍ እንችላለን። G ን ስንጽፍ ልክ 9 ቁጥር፣ የአማርኛውን 9 ቁጥር በመጻፍ G ጻፍን ማለት ነው። H ደግሞ ቀጥ ያለ መስመር ከዛ አነስ ያለ መሀል ላይ ከዛ ሁለቱን በማገናኘት H መጻፍ እንችላለን። I ን ደግሞ ቀጥ ያለ መስመር ከዛ በመሀል ላይ ነጥብ በማድረግ I ን ጻፍን። J ም ልክ በተመሳሳይ መንገድ ካፒታሉ እንደጻፍነው ነው የምንጽፈው። ልክ እንደዚህ አድርገን ከዛ ምን እናደርጋለን? ከላይ ነጥብ ነገር ይደረግበታል። ይሄ ምንድን ነው? J ነው። በመቀጠል K ነው። K ደግሞ ተመሳሳይ እንደ ትልቁ ወይም እንደ ካፒታሉ ተመሳሳይ ነው። ነገር ግን ምን ማድረግ ነው? አነስ ማድረግ ነው ማለት ነው። አነስ ካደረግን ምን ይሆናል? Small ይሆናል። L ያው ቀጥ ያለ መስመር ብቻ ካሰመርን L ነው። M እሱ ደግሞ ልክ አማርኛ ላይ ጠ የሚባለውን ፊደል እንደምንጽፈው መጻፍ ነው ማለት ነው። ምን አልኳችሁ? ጠ የሚባል ፊደል አማርኛው ላይ እንደምንጽፈው መጻፍ ነው ማለት ነው። N የአማርኛው በሚባለውን መጻፍ ነው ማለት ነው። N O አነስ አድርገን O መጻፍ ነው እዚህ ጋር ዜሮ ማለት ነው። P ም አነስ አድርገን ራሱን መጻፍ ነው። Q ደግሞ እንደዚህ አይነት ክብ መስመር እናሰምራለን። ከዛ ቀጥ ያለ ወደታች ስናደርግ ምንድነው ይሄ Q ነው ማለት ነው። R ቀጥ ያለ መስመር ከዛ እዚህ ጋር ወገቡ አካባቢ ትንሽ ቆልመም ያለ መስመር ካሰመርን R ይባላል። S አነስ ያለ ራሱን የሚመስል ከጻፍን ልክ 5 ቁጥር የሚመስል ማለት ነው። S። T አነስ ያለ ልክ ተን የሚመስል ማለት ነው። ተን ይመስላል። ትንሽዬ እዚህ ጋር እንዲህ ብናደርገው T ይሆናል። U ም ያው ቀለል ያለ ነው። አሳንሰን መጻፍ ነው ማለት ነው። ይህንን ትልቁን ስናሳንሰው ምን ይሆናል? ትንሹ ወይንም small ኡ U ይሆናል ማለት ነው። V እሱም አነስ አድርገን ተመሳሳይ መጻፍ እንችላለን። W ልክ የእንግሊዘኛ የአማርኛው ሰ የሚመስል ነገር መጻፍ ነው። X ም ያው ትንሽዬ አሳጥረን ራሱን መጻፍ ነው። Y እንዲህ እናደርጋለን። Y ከዛ ወደ ታች እንዲቀጥ ያለ መስመር እናሰምራለን። ከዛ ወደ ጎን ወደ ግራ በኩል እንዲህ እናደርጋለን። Y ይባላል። Z ደግሞ አሳጥረን ተመሳሳይ መጻፍ እንችላለን ማለት ነው። እንደዚህ መጻፍ እንችላለን Z ን፣ አሊያም ደግሞ እዚህ ጋር በመሀልም እንዲህ ተደርጎ ሊጻፍ ይችላል። ይሄ Z ነው ማለት ነው። A B C D E F G H I J K L M N O P Q R S T U V W X Y Z። ስለዚህ በሰማያዊ የተጻፉት ተለቅ ተለቅ ያሉት ናቸው ወይንም ካፒታል ይባላሉ። በቀዮቹ የጻፍኳቸው ደግሞ small ወይንም ትንንሾቹ ናቸው ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስል ነበረ። እንግዲህ ኦንላይን ላይ መማር የምትፈልጉ ተማሪዎች ካላችሁ በዚህ ስልክ ቁጥር ቴሌግራም ላይ ወይንም ደግሞ በዋትሳፕ መገናኘት ትችላላችሁ። እኔን ማግኘት ትችላላችሁ። መልካም ጊዜ ይሁንላችሁ።